ያው ልጅ ካላባት ማሳደግ በጣም ከባድ ነው። የልጄን ፍላጎት ማሟላት ራሱ በወቅቱ አልችልም። ለምን እዚህ ጋ የቤት ኪራይ ያለብኝ፣ የቤት ኪራይ ከአቅሜ በላይ ነው። እኔ ቋሚ ስራ የለኝም። በየሰው ቤቱ ልብስ ነው የማጥብ።
እኔ የምፈልገው በቃ አላ እኛ ኑሯችን ከቀን ወደ ቀን እያሽቆለቆለ ነው የሚመጣው። ስለዚህ የኔም የትምህርት ጉዳይ እንግዲህ እንትን እያለ ነው እና እኔ በተቻላቸው አቅም እናቴን ቢረዱልኝ በጣም ደስ ይለኛል።
ማለት እናታችን የእኛን ፍላጎት ለማሟላት ስትል ሌት ከቀን ደፋ ቀና ትላለች። ማለት ደከመኝ ሰለቸኝ ሳትል ፀሐይና ብርድ እየተፈራረቀባት እኛን ለማሳደግ ትንከራተታለች።
እና አሁን በቃ እያንቀጠቀጠኝ፣ እያመመኝ፣ እየጣለኝ እዚህ ጉሊት ላይ ራሱ አንዳንዴ ከስር ገብቼ እተኛለሁ እንትን እያለኝ።
እግዚአብሔር በሚያውቀው የእግዚአብሔር ነው። እኔ እግዚአብሔር ነው የማምነው። እግዚአብሔር 20 ብር ልጄ ወተት አጥቶ ነው ሲያለቅስ የቆየ አሁን ማለት ነው። ግን የምፈልገው ልጄ ወንድ የሚያስተምርልኝ ብቻ ነው የምፈልገው።
ቦርሳ ያስፈልገኛል።
እሺ።
ምሳቃም ያስፈልገኛል፣ ደብተርም ያስፈልገኛል፣ እርሳስም ያስፈልገኛል።
ግን አሁን ለእናቴ የቤት ኪራይ ምናምን ቢረዱት ደስ ይለኛል። እና ደግሞ ለእኔ የትምህርት ቤት ክፍያ ቢረዱን ደስ ይለኛል።
ሽንት ቤት እንኳን ስንፈልግ ልጆችን ይዤ ነው ቆሼ ሄጄ የማስጠቅማቸውና ይኸው እንደምታዩ ነው ማለት ነው። ምንም መናገር እኔ ቃላት የለኝም።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በመላው ዓለም የምትገኙ። እንግዲህ ያው ማህበራችን ያው ሁሌም እንደሚታወቀው እንግዲህ ቤት ለቤት እየሄደ ያው የተቸገሩ ወገኖቻችንን ያው ልጆቻቸውን ማስተማር አቅም ያነሳቸውን እንዲሁም ደግሞ ለኑሯቸው የከበዳቸውን ወገኖቻችን በመርዳት ላይ ይታወቃል ማለት ነው። እንዲሁም አንድ እህታችን ቤት ተገኝተናል ማለት ነው። እስኪ ለእኛ ችግሯን እንደነገረችን ለእናንተም ደግሞ ችግሯን ያው አብራርታ በደንብ አድርጋ በራሷ አንደበት ትነግረናለች ማለት ነው። ወደ እህታችን እንሂድ። እህታችን ስምሽን ማን ልበል?
አገሬ ይባላል።
እሺ፣ አገሬማ?
አገሬ ቦጋለ።
እሺ፣ እንግዲህ እህታችን አገሬ፣ እንግዲህ ያው አንቺ ለእኛ እንደነገርሽን ሁሉንም እስኪ በመላው ዓለም የሚመለከት አካል እስኪ ችግርሽን ንገሪያቸው አንቺ ባንደበትሽ ማለት ነው።
ያው ልጅ ካላባት ማሳደግ በጣም ከባድ ነው። የልጄን ፍላጎት ማሟላት ራሱ በወቅቱ አልችልም። ለምን እዚህ ጋ የቤት ኪራይ ያለብኝ፣ የቤት ኪራይ ከአቅሜ በላይ ነው። እኔ ቋሚ ስራ የለኝም። በየሰው ቤቱ ልብስ ነው የማጥብ። ከማገኝበት የማላገኝበት ይበልጣል። ለምን የቤት ኪራይ እዚህ ጋ ካልተከፈለ ነገ ያው ሜዳ ላይ መውደቅ ስላለ ከልጄ ጉሮሮ ነጥቄ ነው የቤት ኪራይ የምከፍለው። ስለዚህ ብቻ እኔ እንጃ ቃላት ያንሰኛል ይሄ ነው ለማለት። ሌላ እኔ ምንም ምንም የምለው ነገር የለም። እውነት ከባድ ነው በጣም።
እንግዲህ አሁን እንዳልሽን የሚረዳሽ አካል ወገን ዘመድ ምንም የለም።
ምንም የለኝም። እኔ እውነት ለመናገር ከፈጣሪ በስተቀር ሌላ ምንም የምለው ነገር የለኝም። እከሌ እባክህ ድረስልኝ የምለው ወገን እንኳን ማንም የለም። እውነት ለመናገር በጣም ከባድ ነው።
ያው እንግዲህ ልጅሽን ያው ያለችሽ አንድ ልጅ ናት እህታችን ማለት ነው ያለሽ። እንግዲህ አሁን እቺ ትማራለች ወይስ እንዴት ነው? እንግዲህ ትምህርት ቤቷንስ ምንም ማድረግ የምትችይው?
ያው የትምህርት ቤቷን እንግዲህ ከምከፍልበት የማልከፍልበት ቀን ይበልጣል። ያው ትምህርት ቤቱንም እስከምከፍል ድረስ እባክህ አግዘኝ እያልኩኝ ቀናቶችን እያሳለፍኩኝ ነው። በቃ በዚህ ነው እንትን የምለው ያለሁት እና ከባድ ነው በጣም።
እና እንግዲህ አንቺ አሁን ያው ልብስ እያጠብሽ ነው የምታስተዳድሪያት። ያው ልጅቷንም አገኘሽም አላገኘሽም ትከፍያለሽም፣ ያው እየቆየሽም እየዘገየሽም ቢሆን ትከፊላታለሽ። እና እንግዲህ አሁን ያው ችግርሽን ያው እንግዲህ የሚመለከተው አካል ያየንና ለሚመለከተው አካል አንቺ ምን ብለሽ መልእክትሽ ምንድን ነው የምታስተላልፊው?
ያው ለሚመለከተው አካል እግዚአብሔር አምላክ ታሪክ ቀያሪ ነው። እውነት መቼስ እንደዚህ እንደ ጨለማ አይቀርም፣ የሚነጋበት ቀን ይመጣል። እኔ የተቻላቸውን አቅማቸው የፈቀደውን የቤት ኪራይ ከአቅሜ በላይ ነው። የቤት ወጪም ያው የኑሮ ውድነትም አለ። የተቻላቸውን እንዲያግዙኝና አይዞሽ እንዲሉኝ ከጎኔ እንዲሆኑ ነው የምፈልገው። እኔ ማንም የለኝም እዚህ እውነት የምኖርበት አካባቢ ራሱ ማንም የለኝም። ስለዚህ አይዞሽ አለንሽ ብለው ከጎኔ ሆነው እንዲያጽናኑኝና እንዲያበረቱኝ ነው የምፈልገው።
እንግዲህ ውድ ተመልካቾቻችን በመላው ዓለም የምትኖሩ ያው እህታችን ሁሉንም ነገር ያው ከአንደበቷ ሰምተናል ማለት ነው።
ያው ምንም ረዳት ወገን እንደሌላት፣ እችንም ልጇንም ያው ትምህርት ቤትም ሆነ የቤት ኪራይም የቤቱም ወጪም ሆነ ያው ልጅቷን የምትፈልገውን ነገር ለማሟላት ያው ልብስ እያጠበች ነው ማለት ነው ልጇን የምታስተዳድረው ማለት ነው። እንግዲህ ያው ይህን የምትመለከቱ ያው እህታችንን እኛም እንረዳሻለን ከጎንሽ ነን የምትመለከቱ ያው ቪዲዮን ተከታትላችሁ ማድረግ ትችላላችሁ ማለት ነው። እንግዲህ አሁን ደግሞ ወደ እህታችን ያው ወደ ልጇ እስቲ ደግሞ እንለፍና ወደ እሷ እንጠይቃት ማለት ነው። ስምሽን ማን ልበል?
ብሌን ጀማል።
ብሌን ጀማል። ስንተኛ ክፍል ተማሪ ነሽ?
1።
እሺ፣ ስንት አመትሽ ነው?
7።
7 አመትሽ ነው። እንግዲህ አሁን ያው እንግዲህ በመላው ዓለም ይከታተሉሻል ማለት ነው አንቺን። እስቲ ለመላው የሚመለከትሽ አካል ምን የሚያስፈልግሽን ነገር እስኪ ንገሪያቸው። አንቺ ምን ምን ያስፈልግሻል?
ቦርሳ ያስፈልገኛል።
እሺ።
ምሳቃም ያስፈልገኛል፣ ደብተርም ያስፈልገኛል፣ እርሳስም ያስፈልገኛል።
ይሄ ያስፈልግሻል። እሺ፣ እንግዲህ ያው በመላው ዓለም እንዲረዱሽ ይሄንን ቢረዱሽ ደግሞ በትምህርትሽ እንዴት ነሽ? ጎበዝ ነሽ? ስለዚህ ይሄን ደግሞ በተለየ ከተሟላልሽ ደግሞ በትምህርትሽ ጎበዝ ትሆኛለሽ አይደለ? ስታድጊ ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር መሆን ትፈልጊያለሽ። ስለዚህ ይሄን ነገር ለመሆን የምትፈልጊው ደግሞ ያው ሁሉን ነገር እንዲሟላልሽ ትፈልጊያለሽ። ይሄንን ታሟላልሻለች ማሚ? ያው ካላት ታሟላልሻለች አይደል? ከሌላት ደግሞ አይሟላልሽም። ስለዚህ ይሄንን ያሟልልኝ ብለሽ ትጠይቂያለሽ ማለት ነው።
አሁን የምንገኘው ጅጅጋ ሰፈር አካባቢ አንድ እናታችን ቤት እንገኛለን ማለት ነው። እናታችን እንግዲህ ያለባቸውን ችግር አጠቃላይ ያለውን ሁኔታ እሳቸው ያስረዱናል ማለት ነው። ወደ እናታችን ልውሰዳችሁ። እናታችን ስሞትን ማን ልበል?
የግሌ አድምቄ።
እሺ፣ እናታችን እንግዲህ ለእኛ እንደነገሩን ቤት ውስጥ ያለውን ችግር፣ ያለቦትን በሽታ፣ አጠቃላይ ያለውን ነገር እስኪ በመላው ዓለም ለሚመለከቱት ያስረዱልን።
ያው እኔ በጣም ያመኛል። በተቀመጥኩበት እንትን ይለኛል፣ ይጥለኛል። ትንሽም ከተራመድኩኝ ይጥለኛል። በፊት ጤነኛ ደህና ነበርኩኝ። እየሰራው ልብስም አጥባለሁ። የዚች አባት በ4 አመት ነው የሞተብኝ። እች 4 አመት እያለች እና ልብስ አጥቤ የሰው ቤት እንጀራ ጋግሬ ነው እዚህ ያደረስኳት ማለት ነው። እና አሁን በቃ እያንቀጠቀጠኝ፣ እያመመኝ፣ እየጣለኝ እዚህ ጉሊት ላይ ራሱ አንዳንዴ ከስር ገብቼ እተኛለሁ እንትን እያለኝ እና እግዚአብሔር ይመስገን ደህና ነኝ።
እሺ፣ ያው
ችግሬ ያው ትንሽ የቤት ኪራይ ነው ትንሽ እና የእሷ እስከ መጨረሻው የሚያደርስልኝ ነው።
እሺ፣ ያው ያመኛል ብለዋልና በሽታዎት ምንድን ነው? መድኃኒትስ ይወስዳሉ ወይ? አሁንስ የሚተዳደሩበት ያለውት ገቢ ምን ያህል ነው? በምንድን ነው የሚተዳደሩት?
እዚቹ ጉሊት ላይ ያገኘኋትን እንትን እያልኩ ነው። እና እቺ ሴፍቲ ኔት አለች፣ በወር 2 ከ40 አገኛለሁኝ። እሷን አጠራቅሜ ቤት ኪራይ እከፍላለሁ። የትምህርት ቤት አጠራቅሜ ጉሊቷን ያው ዱቤ የሚወሰዱትም ምን የሚያሉትም ሲያመጡልኝ አጠራቅሜ እግዚአብሔር ይስጣት ሴትየዋም አስተያየት እያረገችልኝ ከፍላለሁ። እና በዚህ በዚህ ነው።
መድኃኒት ይወስዳሉ አሁን ባለዎት በሽታ?
አዎ ወስዳለሁ። ያው case አለብኝ። ያው የእሱ አባት በ case ኡ ነው የሞተው። እኔም እየወሰድኩ ነው ያለሁት።
እንግዲህ በመላው ዓለም ለሚመለከቱት አካል ምን እንዲደረጉሎት ይፈልጋሉ? ምን እንዲያደርግሎት ይፈልጋሉ?
እኔ የልጄን ትምህርት ቤትና ቤት ኪራይ ቢረዱኝ እኔ በጣም ደስ ይለኛል። እና ችግሬ ይሄ ብቻ ነው። የሆዱ እንኳን ጣጣ የለውም፣ ቆሎም ተበልቶ ይታደራል። እና ሌላ ምንም።
እሺ፣ እንግዲህ ውድ ተመልካቾቻችን የእናታችንን ችግር ሰምተናል ማለት ነው። አሁን ደግሞ ወደ ልጃቸው ወስዳችኋለሁ። እህታችን ስምሽን ማን ልበል?
ስሜ ቅድስት ተስፋ ይባላል።
ስንተኛ ክፍል ተማሪ ነሽ?
እኔ ስምንተኛ ክፍል ተማሪ ነኝ።
እድሜሽ ስንት ነው?
16።
እሺ፣ አሁን በትምህርት ቤትም በቤትም ውስጥ ብዙ የሚያስፈልጉሽ ነገሮች ሊኖሩ ይችላሉ። በመላው ዓለም ለሚመለከትሽ ለአንቺም ለእናትሽም በአጠቃላይ ምን የሚያስፈልጋችሁ ነገሮች ምን እንዲደረጉላችሁ ትፈልጋላችሁ?
እኔ በመጀመሪያ ለእናቴ እንዲደረግላት የምፈልገው ነገር ያው እሷም እያመማት ነው። አንድ ልጅ ያለ አባት ማሳደግ ማለት በጣም ከባድ ነው እና እሷ እየለፋች እየወደቀች እየተነሳች እኔን ለዚህ ደረጃ አብቅታኛለች እና አሁን እኔም እየደረስኩላት ነው፣ እግዚአብሔር ይመስገን። በሱ ኃይል እንኖራለን። ግን አሁን ለእናቴ የቤት ኪራይ ምናምን ቢረዱት ደስ ይለኛል እና ደግሞ ለእኔ የትምህርት ቤት ክፍያ ቢረዱን ደስ ይለኛል።
እንግዲህ ውድ ተመልካቾቻችን አሁን የምንገኘው ሚካኤል አካባቢ ነው ማለት ነው። አንድ እህታችን ቤት እንገኛለን። ወደ እሷ ቤት እንገባለን ማለት ነው። እንግዲህ ይኸው እህታችን ቤት ገብተናል ማለት ነው። ወደ እህታችን ወስዳችኋለሁ። እህቴ ስምሽን ማን ልበል?
አይናለም ፈለሰ።
እሺ፣ አሁን በምን እንደምትተዳደሩ በምን እንደሆነና ያለብሽን ችግሮች በሙሉ ዝርዝር አድርገሽ ለዓለም ለሚያዩሽ ሁሉ ንገሪን ማለት ነው።
አዎ፣ እኔ አሁን ልብስ ማጥቤ ነው፣ በሰው ቤት ልብስ አጥቤ እንጀራም ጋግሬ ካሉ እንጀራ ጋግሬ ነው ለልጆቼ ዳቦ የምገዛው። እና ምንም እንትን መስተዳደሪያ የለኝም። ይኸው እንደምታዩ ነው። ሁለት ልጆች ይዤ እዚህ ውስጥ ነው የኖርኩ ነው። እና ምንም እንትን የለኝም። የምረዳም ነገር ምንም ነገር የለም። እነዚህ ልጆች ይዤ የኖርኩ ነው። እዚህ ላይ ደግሞ ታማሚ ነኝ፣ ያመመኝ ነው። ሰሞኑንም ተኝቼ ነበረ። ወገቤን ያመኛል። ይሄና ይሄ በጣም ያመኛል ማለት ነው። ይሄ ነው።
ሌላ ማለት ሕክምና ምናምን ወስደሻል ወይስ እንዴት ነው?
ሕክምና ከዚህ በፊት አማሬሳ ሄጃለሁ። ሰው ነው ይዞኝ ሄደ። ያው ኩላሊት ጠጠር አለብሽ ነው ያሉኝ። እና በቀደም ለትም ሰው ይዞ ጤና ጣቢያ እንደ ወገቤ ነው፣ በቃ ወገቤን አልቻልኩም፣ ያመኛል።
እሺ፣ አሁን ለሚመለከቱሽ በሙሉ አሁን ለዓለም ምን አይነት ምን እንዲያደርጉልሽ ትፈልጊያለሽ? የምታስተላልፊው መልእክት?
እኔ ይኸው እንደሚያው ነው እንግዲህ የኢትዮጵያ ሕዝብ በቻለ አቅም ልጆችን ይዤ እዚህ ምድረ በዳ ላይ ነው ያለሁት። ሽንት ቤት የለም፣ ውሃ የለም። እንጂ ሴት ልጅ የደረሰች ነው። ሽንት ቤት እንኳን ስንፈልግ ልጆችን ይዤ ነው ቆሼ ሄጄ የሚያስጠቅማቸውና ይኸው እንደምታዩ ነው ማለት ነው። ምንም መናገር እኔ ቃላት የለኝም።
እሺ ተመልካቾቻችን የእህታችንን ችግር ሰምተናል። አሁን ደግሞ ወደ ልጆቿ ወስዳችኋለሁ። እህቴ ስምሽን ማን ልበል?
ጽዮን ተስፌ።
ስንተኛ ክፍል ተማሪ ነሽ?
7።
ስንት አመትሽ ነው?
13።
እሺ፣ አሁን የሚያስፈልጉሽ ነገሮች ምንድን ናቸው? በቤትሽ ውስጥ የሚጎል፣ በትምህርት ቤት ያሉብሽን ችግሮች በሙሉ ዝርዝር አድርገሽ ንገሪኝ።
እቤት ውስጥ ያው እንደምንመለከተው ሽንት ቤትም የለም። በዛ ላይ ሽንት ቤት ሰው እየለመንን ነው። እንደ አንዳንዴም ቆሼ ነው የምንሄደው። እንዲሁም በቃ ማለት እናታችን የኛን ፍላጎት ለማሟላት ስትል ሌት ከቀን ደፋ ቀና ትላለች። ማለት ደከመኝ ሰለቸኝ ሳትል ፀሐይና ብርድ እየተፈራረቀባት እኛን ለማሳደግ ትንከራተታለች። በትምህርት ቤት ደግሞ ያው እሱ በብዛት ዩኒፎርም ነው የሚጎለው እና እኔ ያው የመንግስት ስለምማር ዩኒፎርም ከመንግስት ነው እና በቃ የሚያስፈልገኝ ያው በ slipper ነው ጫማም አንዳንዴ የሚሄድ።
እሺ ወንድሜ ስምህ ማን ልበል?
ሮቤል።
ስንተኛ ክፍል ነህ?
ሁለተኛ።
ስንት አመት ነው?
8።
እሺ፣ አሁን ምንድን ነው የሚያስፈልግህ? ለአንተ ምን እንዲደረግልህ ትፈልጋለህ?
ልብስ፣ ጫማ፣ ቦርሳ፣ ምግብ።
ይሄ እንዲደረግልህ ትፈልጋለህ? እሺ።
ውድ ተመልካቾቻችን አሁን ደግሞ የምንገኘው ያው ሚካኤል ፊት ለፊት ዶን ቦስኮ ትምህርት ቤት አካባቢ እንገኛለን ማለት ነው። እንግዲህ ያው አሁን የተገኘንበት እናታችን ይነግሩናል ማለት ነው። ወደ እናታችን ልውሰዱት። እናቴ ስሞትን ማን ልበል?
እናት ዘርፌ ካሳ እባላለሁ።
እሺ እናታችን ወይዘሮ ዘርፌ እንግዲህ ካሳ፣ እንግዲህ የሚተዳደሩት እስቲ የሚተዳደሩበትን ወይም ደግሞ እስቲ ንገሩን ማለት እስኪ አሁን ግልጽ አድርገው ይንገሩን።
ምንም የለ፣ ሰው ቤት አጥቤ ነው፣ ልብስ አጥቤ አሻሮ ቆልቼ ነው ልጆችን የማሳድገው። ምንም ስለሌለኝ ነው ይህንን እርዳታ ለማግኘት እንትን ያልኩት እንጂ ምንም እንደሌለኝ ማንም ያውቃል። ደግሞ ያ ነው የኔ ችግር።
ማለት እንግዲህ አሁን በምንድን ነው የሚተዳደሩት እርስዎ? ማለት ምን ባለቤቶት ስራ የላቸውም ወይስ ምንድን ነው?
እንግዲህ አመታችን አመቱ ነው። እኔ ከዛም ከዛም አድርጌ አሁን ሁለተኛ ወር መጣ ቤት ኪራይ ሳልከፍል ማለት ነው።
ቤት ኪራይ ስንት ብር ነው የሚከፍሉት?
2000 ነው የምከፍለው።
2000 ብር ይከፍላሉ። ማለት እንግዲህ ያው በፊት እንግዲህ የተሻለ ኑሮ ነው የምትኖሩት።
ደህና ነጻ ቤት ነበረኝ በዛን ሰዓት። እንደዚህ ሰው እጅማ ላይ እርዳታም አልወድም እኔ በፊት። አሁን ነው በቃ ሲብስብኝ ልጆች የምላበላቸው ብዬ ነው ክራይ ቤት የገባው። አመቴ ነው በቃ አሁን 14 አመት እነዚህ ልጆች ሲወልድ ነጻ ነው እኔ የኖርኩት። ስለዚህ በዛ ምንም አይሰማኝም። አሁን ግን በጣም ነው ከፋኝ ስላጣው ማለት ነው። ስላጣው።
ስንት ልጆች ነው ያሉት?
አራት ልጅ።
አራት ልጆች ነው ያሉት። ማለት እነሱ ልጆቹ ይሰራሉ? ሌሎቹ?
ማንም አይሰራም። ትምህርት ቤት ናቸው።
ተማሪ ናቸው።
አዎ ተማሪ ናቸው። እንደምታያቸው ተማሪ ናቸው። አንዷ 12 ናት፣ አንዷ 10 ናት።
ያው እንግዲህ
እቺ ደግሞ ገና 6 ናት። ይሄ ደግሞ ገና KG 1 ነው እንግዲህ የሚማሩ።
የሚማሩት የግል ነው የመንግስት?
ያው የግልም የመንግስትም የሚማሩ አሉ። ያው እነሱም ያውቃሉ እንደሚረዱኝ ማለት ነው። ግማሹ እየረዱ ነው ትምህርት ቤት ለምኜ አሁን ዶንቦስኮ ግማሽ ሄጄ እግራቸው ላይ ወድቄ ነው አስሯን የሚያስተምሩልኝ ያሉት።
የሚማሩት።
አሁን በቀደም ራሱ ነጻ አድርጎልኝ ነበረ። ለምን 100 ብር ክፈይ ብሎኝ የቅዳሜ ክፈይ፣ ዝቅተኛ ክፍያ ነው የምታረግ የምትከፊ ሲሉኝ አልቅሼባቸው ነው። አቅሜ ቢኖረኝ ሲላቸው እውነትም በቃ እኛን ከኪሴም ቢሆን እከፍላለሁ አለ ዋናው ስለሚያቀኝ ማለት ነው። እንግዲህ የምተዳደርበት።
ያው እንግዲህ ባለቤቶትም ስራ የላቸውም።
የለውም ስራ ምንም ይሆን እንደምታይ ነው። በቀደም ብዬሻለሁ አይደለ? በቃ እንደምታይ ነው። እኔ የምደብቅ ነገር የለኝም። ግልጽ ነው የምናገረው ያለሁት። አሁን ህዳር ሳልከፍል ይኸው ህዳር አልቆ እንግዲህ ህዳር 5 ነበር ቤት ኪራይ መክፈል የነበረብኝ፣ ስለሌለኝ ሁለተኛ መጣ። ሴትዮዋን ለማየት ራሱ ስቅቅ ነው የሚለው እኔ ወጥቼ ከሚገርምሽ። የቤት ኪራይ ካልከፈልሽ ደግሞ የሚያኖርሽ ሰው የለም። ያ ነው ችግሬ ነው። በፊት የቤት ኪራይ ስለማልከፍል ነጻ ስለሆነ ምንም አይመስለኝም። እንበላለን፣ እንጠጣለን። እርዳታ የሚባል ራሱ እኔ አልወድም ከሚገርምሽ።
እንግዲህ ያው አሁን በመላው ዓለም የሚከታተሉት አካል አለና ለእነሱ ምንድን ነው መልእክቶት? ማለት ምን እንዲደረግሎት ነው? እስኪ መልእክቶትን ያስተላልፉ።
እኔ ያው ቤት ኪራይ እንዲከፈልልኝ ነው አብዛኛው የምፈልገው። ልጆቼ ጫማ እንደ ማንኛውም ልጅ አድርጎ እንዲወጡ፣ ልብስ ለብሶ እንዲወጡ፣ ልጆቼ በዓል ሲመጣ ጫማ አያውቁ። ሆዳቸውን ብቻ ነው ያቺ ሆዳቸው ዳቦ መግዣ አላጣም። ከዛም ከዛም ብዬ ግን ጫማ 500 600 ብር መግዛት አልችልም። አሁን ይቅርታ አድርግልኝ። አሁን እቺ ራሱ ይኸው ጫማ ባዶ እግሯን ነው የምትማረው ያለችው። እስክሪፕቶና እርሳስ ተይው፣ ማንኛውም ሰው ይሰጣቸዋል። እኔም ቢሆን እገዛለሁ 10 ብር 5 ብር። ያ ነው እኔ ከበደኝ።
እንግዲህ ውድ ተመልካቾቻችን ያው እናታችን ያሉትን ያው ሁሉንም ተረድተናል ማለት ነው። ያው ባለቤታቸውም ስራ የላቸውም፣ ታመው ቤት ነው ያሉት። እንግዲህ እነዚህ ተማሪዎች ማለት ያው የደህና ልጅ ለብሶ አድርጎ ይወጣልና እነዚህ ደግሞ ያው በፊት እንግዲህ የሰው ልጅ አግኝቶ ከማጣት አጥቶ ማግኘት ይሻላልና እንግዲህ በፊት የተሻለ ኑሮ ይኖሩ ነበረ። ዛሬ ደግሞ ያው ዝቅተኛ ሆነው አቅም አጥቷቸው አቅም ጎሏቸው ያው ልጆቻቸው ያው የሚፈልጉትን ነገር አይሟላላቸውም ማለት ነው። እንግዲህ ይህን የምትመለከቱ እርዷቸው እላለሁ ማለት ነው። አሁን ደግሞ ወደ ልጃቸው አልፋለሁ ማለት ነው። እስኪ እህታችን ስምሽን ማን ልበል?
ቤዛ ታደሰ።
ቤዛ ታደሰ። ስንት አመትሽ ነው?
12።
ስንተኛ ክፍል ነሽ?
6።
ስድስተኛ ክፍል ተማሪሽ። እንግዲህ አሁን በመላው ዓለም የሚመለከትሽ አካል አለ። መልእክትሽን ምን ብለሽ ነው የምታስተላልፊ? ወይም ደግሞ የሚረዱሽ ምን ምን ያስፈልግሻል?
እኔ የሚረዱኝ ነገር ትምህርት ቤትና ወጣ ወጣ ስል ጫማ፣ ቦርሳም የለኝም። ማለት የተገኘውን አድርጌ ነው የሚሄደው። ቦርሳ እና ጫማ፣ ልብስ ቢያሟሉልኝ ደስ ይለኛል።
ይሄ እንዲሟላልሽ ትፈልጊያለሽ። ስታድጊ ወይም ደግሞ ትምህርትሽን ስትጨርሺ ምን መሆን ነው የምትፈልጊው?
አርቲስት።
አርቲስት መሆን ትፈልጊያለሽ። ይህን ለመሆን ደግሞ ያው በትምህርትሽ ላይ ጠንክረሽ መማር አለብሽ።
አዎ።
እንግዲህ ይህ የምትፈልጊው ነገር ከተሟላልሽ ደግሞ ያው በርትተሽ የምትፈልጊውን አላማ ትደርሻለሽ ማለት ነው።
አዎ።
እሺ እንግዲህ እህታችን ቤዛ ያው ሰምታችኋል ያለችውን። እንግዲህ የምትፈልገው አላማ ላይ ለመድረስ የምትፈልገው ነገር መሟላት አለበት ማለት ነው። እንግዲህ ቤዛ እንደግፋለን፣ እንረዳታለን፣ እንደ ልጃችን እናስተምራለን ወይም ደግሞ እንደግፋታለን የምትሉ ያው በንቁ page ላይ መረጃውን ሙሉውን ስልክ ቁጥራችንን ማግኘት ትችላላችሁ ማለት ነው። አሁን ደግሞ ወደ ወንድማችን አልፋለሁ። ወንድሜ ስምህን ማን ልበል?
አሮን ታደሰ።
አሮን ታደሰ። ስንት አመትክ ነው?
5።
ስንተኛ ክፍል ነህ?
KG 1።
KG 1። እሺ እንግዲህ አሁን በመላው ዓለም የሚከታተል ካለ ያንተን ቪዲዮ አንተ የምትናገረውን ድምጽ የሚሰማ አለ ማለት ነው። ስለዚህ ምን ምን ያስፈልግሃል አሁን ለትምህርት ቤት ምንድን ነው ብለህ የምታስተላልፍ? ምን እንዲያደርጉልህ ነው የምትፈልገው?
ጫማ፣ ቦርሳ።
እሺ ይሄ ያስፈልግሃል። ስታድግ ወይም ደግሞ ትምህርት ስትጨርስ ምን መሆን ነው የምትፈልገው ስታድግ?
ፓይለት።
ፓይለት መሆን ነው የምትፈልገው። ስለዚህ ፓይለት ለመሆን ደግሞ ጠንክረህ መማር አለብህ አይደለ?
እንግዲህ ውድ ተመልካቾቻችን አሁን ደግሞ የምንገኘው ሚካኤል አካባቢ ደንቦስኮ ትምህርት ቤት ሰፈር አካባቢ ነው ማለት ነው። አንድ እህታችን ቤት እንገኛለን። እህታችን ስምሽን ማን ልበል?
ወይኔ ሀብቱ።
እሺ እህታችን ወይኔ ሀብቱ፣ እንግዲህ አሁን በምንድን ነው የምትተዳደሩት? ምን ደረጃ ላይ ነው ያላችሁት?
እኛ ያው እስካሁን ሰርተን ላይ እናታች ብለን ያው ለጠዋት ሰርተን ለእለት እለታዊ እንዴት ነው የሚሆነው? እለታዊ ለጊዜው ለጊዜው ሰርተን እንጠቀም ነበር ማለት ነው። ግን ከጊዜ በኋላ በቃ አልቻልነውም። እኔም ሩጬ ብዙ አልሆነልኝም። ባለቤቴም ሩጦ ያው አሁን አልሆነለትም፣ አመመው፣ በሽታ ላይ ነው፣ እግሩ ያመዋል። እኔም ያው ተይዣለሁ ማለት ነው ሁለታችን።
ማለት ያው በሽታ ክትትል አለዎት? መድኃኒት ይወስዳሉ? ምንድን ነው በሽታዎትስ?
አልወሰድኩም ገና ለመጀመሪያ ቀን አሁን በሽታው አብጦ እንዳለ ዝም ብሎ በስሜት አበጠና ዋይ ምንድነው ይሄ እግር የሚያብጠው ስል ሕክምና ልሂድ። ሕክምና ሲሄድ ደግሞ የወገብ ኢንፌክሽን አሉ። እዛ ከባድ ነገር አትስሪ ነው የምሰራው፣ ከባድ ነው። ይሄ እንደ ሻይ አይነት እንደ ምግብ አይነት ነበር የማበስለው በፊት ማለት ነው። ቀደም ብሎ ደግሞ ከዛ ቀደም ብሎ ደግሞ ቀን ስራ እሰራለሁ። ቀን ስራ እሰራለሁ። ያው የእሱ ስሜት ነው መሰለኝ አሁን ሲያብጥ በቃ በቤት ቁጭ ማለት ጀመርኩኝ ማለት ነው። ክብደት አታንሺ ለጊዜው እስከምትድኝ አለኝ ማለት ነው።
ማለት የግራዎት መታመም ነው ስራ እንዳይሰሩ የሚያደርገው?
አዎ ይሰማኛል። የሆነ ሳነሳ ወገቤና እግሬ አይ እንትን አይልም። መንገድ ሲሄድ ቁጭ ያልኩ ነው የሚሄደው እና ጭራሽ ግራ እጄም ይሄም እኮ እብጠት አለው።
ባለቤቱስ ምንድን ነው የሚሰራ?
እሱ ያው እንደ ተባራሪ ነው የሚሰራው። በቃ ሲያገኝ እዛ ጋር ይደልላል፣ ካገኘ ጥሩ ኑሮ ኑሮ ነበር በፊት ማለት ነው። አሁን ግን እሱ ሆስፒታል ሲሄድ ደም ግፊት ሳያውቀው ቀርቶ እጁና እግሩ ትንሽ ያዝ አደረገው።
ያው በፊት ደህና ኑሮ እየኖሩ እንደሆነ ነግረውናልና እንዴት ነበር ኑሯችሁ?
በቃ አይ ያሁንማ ተይ፣ እኔ እንጃ፣ እኔ የምገልጸው ራሱ ውስጤ እንትን ይረበሻል።
የበፊቱና ያሁኑ ሲያዩ?
የበፊቱ ይሻለኛል። ምክንያቱም ደጅ ውዬ እንኳን ይዘሽ ስትመጪ ለማታ እራት ደስ ይልሻል በቃ። አሁን ግን እዚህ ቁጭ ብለሽ ግን ሌላ ይሄ ጭንቅላቴ እንጃ ትክክልም እኮ አይሰራም ጭንቅላቴ አሁን ከቁጭ ጋር ከልጆች ጋር ልጆቹም ራሱ ቁጭ ብሎ የሆነ እንትን ስሜት ይሰማኛል። በቃ በተለይ እኔ ደግሞ ሳይሆን አሁን ልጆቹ እንደዚህ ቁጭ ብሎ ሲሄዱ እዛ ጋር ስራ አጋጣሚ የለም ወይም ቀን ሰርተን ማታ እንማራለን ቢሉ ደግሞ ራቅ ያለ ትራንስፖርት ሊሆን ይችላል። ያ ትራንስፖርት ለእኛ ነው፣ ለትምህርት ክፍያ ነው። እነሱም በሀሳብ ጭንቅላታቸው ደንዝዘዋል እኔ ጋር ቁጭ ብሎ ማለት ነው።
እንግዲህ ያው በመላው ዓለም የሚመለከቱት አለና ምን ማስተላለፍ ይፈልጋሉ?
እኔ እንግዲህ እንደኔ ከሆነ ማለት ነው እኔ እንኳን ለእኔ ምንም ማታ ቆሎ ድሮ የስሙኒ ነበር የምንበላው ማለት ነው። ብዙ ችግር አሳልፌያለሁ። ጭቃ ላይ ወድቀናል። ከሸራ ተነስተን እግዚአብሔር ይመስገን እድሜ ሰጥቶን እዚህ ደርሰናል ማለት ነው። ያ ሸራም ትቼዋለሁ ማለት ነው። ሸራ ላይ ነበር የምንኖረው መጠለያ እዚህ ጋር ማለት ነው። እሱም በብርድ በመከራ አልፈንና እዚህ ደግሞ ትንሽ ጉልበት ሰጥቶን ሰራ ሰራ አድርገን እናድር ነበር። ግን አሁን የምፈልገው እኔ ምንድነው አንድ ትንሽ ነገር እንፈልጋታለን። ልጆች ዩኒቨርሲቲ ደርሳቸው መማሪያ አጥተው ቁጭ ያሉ ልጆች እነሱ እንዲረዱልኝ ብቻ ነበረ። በቃ 500ም ትሁን 600ም ትሁን ክፍያዋ እሷ ለአንድ ልጅ አለኝ፣ በተለይ ወንድ ልጅ አለኝ። እሱ ቢማርልኝ ነበር ደስተኛ መሆነው እኔ በቃ ይሄ ነው በቃ ችግሬ እንጂ ሌላ ነገር ምንም በቃ እግዚአብሔር እኮ ምን ነው ስለበላን እኮ እንደዚህ አያደርሰንም። ስለበላን አይደለም። ይኸው አሁንም ስለበላሁ አይደለም እንደዚህ የሀብታም ሰው ወጣ ሲል ተው የሚለኝ ራሴ ነው የማውቀው። ውስጤ ግን እንዴት እንዳለ አሁን ማውኪያ ባሳያችሁና ወይም ደግሞ ዱቄት ባሳያችሁ እኔ ምንም ነገር የለኝም። አሁን ዳቦ ገዝታ ገብታለች 20 ብር። እግዚአብሔር በሚያውቀው የእግዚአብሔር ነው፣ እኔ እግዚአብሔር ነው የማምነው። እግዚአብሔር 20 ብር ልጄ ወተት አጥቶ ነው ሲያለቅስ የቆየ አሁን ማለት ነው። ግን የምፈልገው ልጄ ወንድ የሚያስተምርልኝ ብቻ ነው የምፈልገው። ትንሽ እንትን ይለኛል በቃ እዚህ ጋር።
አይዞሽ አይዞሽ። እንግዲህ ውድ ተመልካቾቻችን ያው እህታችን ችግሯን ሰምተናል። እስኪ ደግሞ ወደ ልጇ ወስዳችኋለሁ ማለት ነው። እህቴ ስምሽን ማን ልበል?
ሲዱና ስሜ።
እሺ ስንተኛ ክፍል ተማሪ ነሽ?
ሰባተኛ ክፍል።
እድሜሽ ስንት ነው?
12።
እሺ እንግዲህ ያው በመላው ዓለም የሚመለከትሽ አካል አለ። ምን ማስተላለፍ ትፈልጊያለሽ? ምን እንዲደረግልሽ ትፈልጊያለሽ? ምንስ ያስፈልግሻል?
ማለት እኔ የምፈልገው በቃ አላ እኛ ኑሯችን ከቀን ወደ ቀን እያሽቆለቆለ ነው የሚመጣው። ስለዚህ የኔም የትምህርት ጉዳይ እንግዲህ እንትን እያለ ነው እና እኔ በተቻላቸው አቅም እናቴን ቢረዱልኝ በጣም ደስ ይለኛል። በትምህርት ቤት የሚያስፈልጉኝ ብዙ ነገሮች አሉ። ማለት አሁን ደብተር ምናምን እነሱ ያስፈልጉኛል። ቅድም እንዳለቻችሁ ከልጅ ወተት ምናምን ቀንሳ ነው ለኛ የምትገዛልን እና እሷን ቢረዱልኝ በጣም ደስ ይለኛል።
እሺ፣ እንግዲህ ውድ ተመልካቾቻችን በመላው ዓለም የምትገኙ፣ በአሁኑ ሰዓት ባለንበት በኢትዮጵያ ኑሮ ውድነት አይደለም አምስት ልጅ ማሳደግ፣ አንድ ልጅ ማሳደግ በጣም ይከብዳል። ደግሞ ከምንም በላይ ደግሞ አግኝቶ ማጣት እጅግ በጣም ከባድ ነገር ነው። እንግዲህ እህታችን ትሰራ ነበረ፣ ልጆቿንም ታስተዳድር ነበረ። አሁን ግን ያው በጤና ምክንያት መስራት አቅቷታል፣ እየሰራች አይደለም ማለት ነው። እንግዲህ በመላው ዓለም የምትገኙ ያው ችግሯ ችግራችን ነው የምትሉ ተመልካቾቻችን በጠቅላላ እርዷት፣ ደግፏት እንላለን። ሙሉ መረጃውን ደግሞ በንቁ የወንጌል ትምህርት በፌስቡክ መልስ በ comment እንዲሁም ደግሞ በዋትሳፕ ማህበር ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በመግባት ስልክ ቁጥሮቻችንን እዛ ታገኛላችሁ። በመደወል ሙሉ መረጃ ማግኘት ትችላላችሁ ማለት ነው። መልካም ስራ ለክፉ ቀን ስንቅናትና እንደግፋቸው፣ እንርዳቸው እንላለን። እናመሰግናለን።